አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ጳጉሜ 4 2016 ዕለተ ሰኞ ረፋድ ላይ የምንዛሬ ዋጋ በጥቁር ገበያ ጨመረ ወይስ ቀነሰ የሚሉትን ዝርዝር መረጃዎች አሰናድተን ወደ እናንተ ይዘንላችሁ ቀርበናል። እንግዲህ ክቡራን ተመልካቾቻችን፣ ሰሞኑን ያለው የሐዋላ ምንዛሬ ከእለት ዕለት እየጨመረ መሆኑን እንግዲህ በየዕለቱ መረጃዎችን ወደ እናንተ እያደረስን ነው። በተለይ በተለይ በውጭ ሀገራት ያላችሁ ገንዘብ ወደ ኢትዮጵያ መላክ የምትፈልጉና ለመላክ ያሰባችሁ ይህ መረጃ እጅግ በጣም ጠቃሚና ጠቋሚ የሆነ መረጃ ነው። ቪዲዮውን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እየጋበዝን፣ ሀሳብ አስተያየታችሁን ደግሞ comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቻችን፣ በዛሬው ዝግጅታችንም የአሜሪካ ዶላርን፣ የባህሬን ዲናርን፣ የዱባይ ድርሃምን፣ የሳውዲ ሪያልን፣ የኩዌት ዲናርን፣ የኳታር ሪያልን፣ የጆርዳን ዲናርን፣ የኦማን ሪያልን፣ የእንግሊዝ ፓውንድን፣ ዩሮን፣ የስዊስ ፍራንክ፣ የካናዳ ዶላር፣ የአውስትራሊያ ዶላር፣ የቻይና ዩዋን በዛሬው ዕለት በጥቁር ገበያ ስንት ሲመነዘር ዋለ የሚለውን ዝርዝር መረጃ ወደ እናንተ የምናደርስ ሲሆን፣ በዛሬው ዕለትም እንግዲህ ከተለያዩ website ድረገጽ ላይ ባገኘነው መረጃ መሰረት አንድ የኩዌት ዲናር 395 ብር ከ30 ሳንቲም ሲመነዘር 100 የኩዌት ዲናር 39,535 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከ website ኡ ያገኘነው መረጃ ያመላክታል። እንግዲህ website ኡ በየሰዓቱ ያስቀመጠውን መረጃ እያነበብን ወደ እናንተ ነው የምናደርሰው። በአሁኗ ሰዓት በአሁኗ ደቂቃ እንግዲህ ያስነበበን መረጃ ይህን ይመስላል። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 32 ብር ከ90 ሳንቲም ሲመነዘር 100 የኳታር ሪያል 3290 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ የካናዳ ዶላር ነው። በዛሬው ዕለትም አንድ የካናዳ ዶላር 88 ብር ከ90 ሳንቲም ሲመነዘር 100 የካናዳ ዶላር 8890 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 31 ብር ከ90 ሳንቲም እስከ 32 ብር ሲመነዘር 100 የሳውዲ ሪያል 3200 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ በዚህ ሰዓት በዚህ ደቂቃ website ኡ አስነብቦናል። እንግዲህ ክቡራን ተመልካቾቻችን፣ እኛ የምንነግራችሁና እናንተ የምትልኩት ልዩነት ሊኖረው ይችላል። ታዲያ comment ላይ እየገባችሁ እርስ በርስ ተነጋገሩ፣ ተመካከሩ። ዱባይ ስንት ነው? ድርሃም ስንት ነው? ሪያል ስንት ነው? የአሜሪካ ዶላር ስንት ነው? እየተባባላችሁ እርስ በርስ ተነጋገሩ እያልን እንግዲህ ሌላው የባህሬን ዲናር ነው። እንግዲህ በምንዛሬ ደረጃ የዓለማችን ቁጥር 2 የሆነችው የባህሬን ዲናር በዛሬው ዕለትም አንድ የባህሬን ዲናር 317 ብር ከ47 ሳንቲም ሲመነዘር 100 የባህሬን ዲናር 31747 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ ፍንትው አድርጎ አስቀምጦታል። ሌላው ዩናይትድ አረብ ኤሚሬትስ የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 32 ብር ከ90 ሳንቲም ሲመነዘር 100 የዱባይ ድርሃም 3290 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያል 311 ብር ከ20 ሳንቲም ሲመነዘር 100 የኦማን ሪያል 31120 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእንግሊዝ ፓውንድ ነው። በዛሬው ዕለት አንድ የእንግሊዝ ፓውንድ 152 ብር ከ30 ሳንቲም ሲመነዘር 100 የእንግሊዝ ፓውንድ 15230 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮ 132 ብር ከ47 ሳንቲም ሲመነዘር 100 ዩሮ 13,247 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለትም አንድ የስዊስ ፍራንክ 138 ብር ከ80 ሳንቲም ሲመነዘር 100 የስዊስ ፍራንክ 13,880 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአሜሪካ ዶላር ነው።
በዛሬው ዕለትም እንግዲህ አንድ የአሜሪካ ዶላር 121 ብር ከ70 ሳንቲም ሲመነዘር 100 የአሜሪካ ዶላር 12,170 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 79 ብር ከ99 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7999 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 16 ብር ከ30 ሳንቲም ሲመነዘር 100 የቻይና ዩዋን 1630 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 11 ብር ከ50 ሳንቲም ሲመነዘር 100 የስዊድን ክሮን 1150 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅል 31 ብር ከ90 ሳንቲም ሲመነዘር 100 የእስራኤል ሽቅል 3190 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሊሬ ነው። በዛሬው ዕለት አንድ የቱርክ ሊሬ 3 ብር ከ5 ሳንቲም ሲመነዘር 100 የቱርክ ሊሬ 350 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የህንድ ሩፒ ነው። በዛሬው ዕለት አንድ የህንድ ሩፒ 1 ብር ከ42 ሳንቲም ሲመነዘር 100 የህንድ ሩፒ 142 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላውና የመጨረሻ የፓኪስታን ሩፒ ነው። በዛሬው ዕለት አንድ የፓኪስታን ሩፒ 0.42 ሳንቲም ሲመነዘር 100 የፓኪስታን ሩፒ 42 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ website ድረገጽ ላይ ያገኘነውን መረጃ ሳንጨምር ሳንቀንስ ለእናንተ አድማጭ ተመልካቾቻችን ጆሮ አድርሰናል። ቪዲዮን like like፣ share share አድርጉት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።